ስንት ጨረሰብሽ? በስደት ምን ያክል አመት ብትሰሪ ነው ይህን የመሰለ ቤት የሰራሽው? ማሻላህ ፊልዬ ምንድን ነው የምታሳይን? በጣም ነው የሚያምረው የምትሉ ብዙ ሰዎች ትኖራላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፊልሰንቱ ቤተሰቦች እንዴት ናችሁልኝ? ሀባይብ ደህና ናችሁልኝ ወይ? እኔ አለሁ አልሐምዱሊላህ ረብል ዓለሚን። ዛሬ ለየት ባለ ነገር ነው የመጣሁላችሁ። እሱ ምንድን ነው? እንደምታዩት መግቢያው ላይ እንዳሳየኋችሁ አሁን ጉዞ ወደ ቤታችን እየተጓዝን ነው። የት ነው ምንድን ነው ይሄ ቦታ ልትሉ ስለምትችሉ የገመተ ሰው ሽልማት ይኖረዋል። ይሄን አፈር፣ ይሄን ቦታ፣ ይሄን ሜዳ፣ ይሄን ውብ ቦታ አይታችሁ የት ሀገርና የት አካባቢ እንደሆነ የገመታችሁ ሰዎች ሽልማት ይኖራችኋል ማለት ነው። እንደምታዩትኝ ጉዞ ላይ ነን። ሰብሰብ ብለን ቤተሰብ ሆነን እየተጓዝን ነው። ያው ብዙም አይርቅም። አብሽሩ፣ ቆይታችሁ ከኛ ጋር ይሁን። ምክንያቱም ማሳያችሁ አዳዲስና ምርጥ ምርጥ ነገሮች ስላሉ እንዲሁም መግቢያው ላይ እንዳያችሁት ሙሉ ከአሰራሩ ምን ያክል እንደፈጀ፣ ስንት ብር እንደጨረሰ፣ በስደት ምን ያክል አመት ቢሰራ ነው ይሄን የመሰለ ቤት የተሰራው፣ እንዲሁም ምን አይነት ቤተሰብ ቢኖራችሁ ነው ይሄን የመሰለ ቤት የተሰራው የምትሉ ሰዎች ትኖራላችሁና ለጥያቄያችሁ መልስ እንዲሆን ሙሉ ቪዲዮ እንዳስገባላችሁ ከፈለጋችሁ በቀጣይ ቪዲዮ post እንዳረግላችሁ
በቀጣይ የምለቃቸው ቪዲዮ እንዲደርሷችሁ ይሆናል ማለት ነው። ሀባይቢ ቆንጆ ካሜራማናችን ያው
የምትፈልጉ ሰዎች በ comment ሀሳባችሁን share አድርጉልኝ። በቀጣይ የፈለጋችሁትን በጥያቄያችሁ መሰረት ቪዲዮ ይዤላችሁ እመጣለሁኝ። ዛሬ እንደምታዩትኝ ጉዞ ላይ ነን። ደስ የሚል ነው። በዛውም ያለንበትን ቦታ እየገመታችሁ በጣም ደስ የሚል ነገር ነው። አንዳንዴ ያው ከስደት ወጥታችሁ በሀገራችሁ እንደዚህ ዘና ፈታ ስትሉ በጣም ነው ደስ የሚለው። አልሐምዱሊላህ ረብል ዓለሚን። እንዲሁም ካሜራ ማናችን ይህ እንደምታዩትኝ ቆንጆ አድርጎ ነው ለእናንተ እያጋራችሁ ያለው። አቀራረጹ በጣም ለየት ለየት ያሉ ነገሮችን ለእናንተ ለማሳየት በግራም በቀኝም በፊትም በኋላም በቃ እየደከመ ነው ያለውና ለክብር ለካሜራ ማናችን እንዲሁም ወደፊት ካሜራ ማናችንን በቪዲዮ እንዲወጣ የምትፈልጉ ካላችሁ በቪዲዮ ይዘንላችሁ እንመጣለን። ብቻ እናንተ የምትፈልጉትን ነገር በ comment ጠይቁኝ። ይህን ቪዲዮ like፣ share፣ subscribe፣ comment ማድረግ እንዳትረሱ። የደወል ምልክቷን በመጫን ለቀጣይ የምለቃቸው ቪዲዮዎች ወደ እናንተ share እንዲሆኑላችሁ የደወል ምልክቷን መጫን እንዲሁም ይጠቅማልን ካላችሁ ለጓደኞቻችሁ share ማድረግ አበረታቱኝ፣ ከጎኔ ሁኑ። ያው ምርጥ እንግዲህ እህታችሁ ነኝ፣ ምርጥ YouTuber እህታችሁ ነኝ። Share እያረጋችሁ ከጎኔ ሁኑ፣ አበረታቱኝ። እንደምታዩትኝ ዛፎቹ ባህር ዛፎቹ ወደ እንትኑን ሜዳውን አልፈን ወደ ቤቶች እየደረስን ነው። እዚህ ጋር የመጀመሪያ ቤቶች ያው እየታዩን ነው። ቤቶችንም በማየት የት ሀገር እንደሆነ መገመት ይቻላል ስላችሁ አሁን በየቦታው የሚሰሩ ቤቶች መለየት ትችላላችሁ፣ የት ሀገር እንደሆነ። የዚህ ሀገር ቤት እኮ እንደዚህ ነው አሰራሩ ብላችሁ ልትገምቱ ስለምትችሉ ቤቶችን በማየት የት ሀገር እንደሆነ መገመትም ትችላላችሁ። እንዲሁም እዚህ ሀገር ያላችሁ ነዋሪዎች በቀላሉ ይህን ቦታ ልትገምቱና ልታውቁ ስለምትችሉ share አድርጉልኝ ሀባይቢ። ያው እንደምታውቁትኝ ሀገራችን ያው ስደት በመኪና ነው መንሸራሸሩ፣ ባጃጅ፣ ሞተር ምናምን እንዲሁም በእግር ነው። ኢትዮጵያ ያው እንደዛ ነው። መኪና ከስንት አንድ ስለሆነ ያገኘ በባጃጅ ያላገኘ በእግሩ ነው። እኛ ደግሞ በባጃጅ እየተጓዝን ነው እንደምታያትኝ። እዚህ ጋር ደግሞ የምታያቸው አባቶቻችን እህል በምንድን ነው የሚባለው ይሄ ጋሪ ነው። በጋሪ እየጫኑ ምናምን ከእርሻ ቦታቸው በቃ በፀሐይ በጠራራት እየደከሙ እኛን እዚህ አደረሱን አባቶቻችን። ክብር ለነሱ ይሁን። በጣም እንደምትወዱት አልጠራጠርም። በጣም የሚያምር ቦታ ነው። እንደነገርኳችሁ ቤቶች ምናምን አካባቢውን አይታችሁ ቦታውን የት አካባቢ እንደሆነ ገምቱ እንዳትረሱ። አሁንም በድጋሚ ማስታውሳችሁ መግቢያ ላይ ያሳየኋችሁን ቪዲዮ ሙሉ እንዳሳያችሁ የምትፈልጉ ንገሩኝ። በቀጣይ ይዤላችሁ እመጣለሁኝ። ሀባይቢ እኛም ያው እየደረስን ነው። ፊድዬ የት ነው መዳረሻ የት ነው ምናምን አሳይን ለምትሉ በቀጣይ በአሪፍ ነገር ቀጣዩን part ይዤላችሁ እመጣለሁ። ያው የዛሬው በትንሹም ቢሆን ይሄን ይመስል ነበር። አበረታቱኝ፣ ከጎኔ ሆኑ። እንደምታያቸው ያቸው ቤቶች ብቅ ብቅ እያሉልን ነው። ረዥም መንገድ ነው የተጓዝነው ማለት ይቻላል። ብቻ አገራችን ለምለሙ፣ አፈሩ፣ ሁሉ ነገር በጣም ነው ደስ ደሳስ የሚለው። እውነት ለመናገር ምንም ሆነ ምን በቃ እዚህ ጋር በሞተር ሁሉም ነገር ብቻ ደስ ይላል። ሁሉም ነገር በሀገር ያምራን። حبايبي ሀሳባችሁን በ comment አስቀምጡልኝ።